ያዕቆብ አምላክ ሞገስ ሆነላችሁ።
ለምን መጣችሁ? ለምን መጣችሁ? የመጣ ነው እንግዲህ ከሰው መርጦ ለሹመት ከእንጨት መርጦ ለታቦት ይላሉና ብዙ ቤቶችን አልፈን ብዙ ሰዎችን መርጠን አልፈን እናንተን መርጠን አባት ልትሆኑ ልጅ እንደሆናችሁ መጥተናል። ልጃችሁ ሜሮን ጌታቸው ለኤልያስ ጌታቸው ውሃ አጣጪ እንድትሆንልን የትዳር ጓደኛ እንድትሆንልን ጠይቁና መልሱ ነገር ብሎ ስለላከን መልካም ፈቃዳቸው እንደሆነልን ፊታችሁ ቆመናልና ጥያቄያችንን ተቀበሉን እናቀርባለን።
ዛሬ ሳምንትም ጉዳዩን ጨርሰናል። ለዛሬ ነው የቀጠርነው። እኛ ተቀብለናቸዋል። ለመልሳችሁ ነው የምንጠብቀው።
እናመሰግናለን።
አጎት አለ፣ ወንድም አለ፣ አክስት አለ፣ ተመካክረን ሁሉም ነገር እንነግራቸዋለን ብለን ጨረስን መሰለኝ ዛሬ ሳምንት። አሁን ግቡና
ክብር ይስጥልን። ክብር ያክብርልን። እንወያይ መጀመሪያ፣ በኋላ በጸሎት እናልፍ።
ከጸሎት በፊት የምንጠይቀው ጥያቄ አለ። የምትመልሱት ነው።
ልቀመጥ።
ብሎ ልጃችን ከውጭ ውጭ ነው የሚኖረው። ያው በኋላ መናገራችን አይቀርም እና ያው ወደፊት ቤተሰቦች ናቸውና አክብሮታችሁን ለመግለጽ አንድ ግልገልና ይችን ውስጥ አቅርቡልኝ ብሎ ልኮን ያው እጅ መንሻ ይዘን መጥተናል። እናንተ ከዚያ በፊት ፈቅዳችሁልናል፣ ግን ክብሩን ወጉን ለማሳየት ደግሞ ይዘን መጥተናልና በደስታ እንድትቀበሉ።
ይህም አጎት ነው እና ባለፈው ለዛሬ ቀጠናችሁ በስልክ ነው። በስልክ ተነጋግረን እንድትመጡ የተደረገው ምንም ያነሳነው ጥያቄ አልነበረም። አሁን እኛ የምንጠይቃችሁ ጥያቄ የሁለቱም ልጆች የመጨረሻውን ያሳምርልን እና የምንጠይቀው ከዚህ በፊት ልጁ ምን አለው ትዳር ካለው ውጪ ከዚህ በፊት ልጅ ካለው አሁን በአሁኑ ሰዓት መተዳደሪያ በምን እንደሆነ የወደፊት ተስፋቸው በምን እንደሚያስተዳድር ይህን ይጠይቃል ቤተሰብ።
የሚኖረው በአሜሪካ ነው እና ተሯሩጦ የሚሰራ ልጅ ነው። ጠንካራ ነው። እዛ ራሱን እያስተዳደረ ነፃ ወጥቶ እየሰራ ነው ያለው። ስለዚህ ለሁለቱ ማኖር የሚችል አቅም አለው ብለን ነው የምናስበው። ሌላ እንግዲህ እዚህ መጥተው ሰርጉ በዚህ ይሁን የሚል ቤተሰብ ከፈቀደ ሁለቱ ተነጋግረው በሚወስኑት መሰረት መጥቶ ጋብቻቸውን ለመፈጸም ዝግጁ ነው። ፈልጉ በቀለበት ይሁን ወይም ደግሞ በሰርግ ይሁን የሚል ቤተሰቡና ልጅቷ በሚወስኑት መሰረት እሱ በማንኛውም መልኩ ቢፈጸም ደስተኛ ነው እና ቀጠሮውን እንደውም ከቻላችሁ ጨርሱልኝ ነው ያለው። ጥር ላይም ብትሉ ሚያዝያም ላይ ብትሉ እሱ ፈቃደኛ ነው። ሁለቱ ይገናኛሉ። ስለዚህ እሱ ፈቃደኛ ነው። በፈለጉ ጊዜ ጋብቻችን መፈጸም እንችላለን። እኛም የምናምነው እንግዲህ በባህላችን እንደምታየው በተለይ የሴት ቤተሰብ ፈሪ ነው። ለምንድን ነው የሚፈራው? ልጃቸው ከንቱ እንዳትሆን፣ አጉል እንዳትወድቅ። ከዛ አንጻር የእነሱ ፍላጎት በሚያሟላ መልኩ ዝግጁ ነኝ የሚል ሀሳብ ነው ያለው።
ተቀብሎ ምናልባት ሳተናግረን ዛሬ ልጅቷ ሰጥተን ነገ መልስ ሊኖረን ባይችል የወላጅ ግዴታ ነው። ይህን ነገ የምትወድቅ መውደቃቸውን ምንድን ነው የሚለው ነገር የኛ ጥያቄ ስለነበረ ጥያቄውን በአግባቡ መልሳቸዋል። ምናልባት ሰርጉንም እኛ ወደምንወስንበት ቀን ጥር አካባቢ ሆነው ሁለቱ ወላጅ ወይ ለልጆቹ ኃላፊነት በሚችሉትን በአንድ ሰዓትም ወደ ጥር መጨረሻ አካባቢ ሀሳብ አለ። በዛ መልኩ ሀሳቡን ከተቀበላቸው ወደ 19 እንድናደርግ የሚል እንትን አለ። በዛ ሀሳቡ ከተግባባና በዚህ መልኩ ከተቀበልናቸው ይሄ ብናደርግ እኛ በኩል ምንም ችግር የለም።
ቀኑን ከልጆቹ ጋር እንነጋገርና ጥር በየካቲት ባለው ጾም ውስጥ
ወደዛ ሳይሄድ ገጠር ላይ ይኖራል ተወዲም ሳይሆን 12 ሚካኤል ነው አመት 19 ሆን 5 ወር ይቀርባልና በዛ ብናደርግ በሌላ ተቀበልናቸው እነሱም ከዚህ ውጭ አይሆንም ብለን ሀሳብ በእኛ በኩል
ሀያ ሰባትም ከሄዳችሁ
27ም ችግር የለውም።
እግዚአብሔር ያክብረልን።
ቅዱስ አምላካችን እግዚአብሔር ሆይ የሰራዊት ጌታ ጊዜ ባለቤት የዘመናት ንጉሥ ሰዓተ ሌሊቱን ተባረከ፣ ሰዓተ መዓልቱን ባርክልን፣ ቀድስልን። ጌታ ቢዳራን ጌታ አብርሃምን የባረክ ቤታቸውን ባርክልን። እኛ እንደገባን መንግሥት ስንገባ ቅዱስ ፈቃድ ይሆንልን። የአብርሃምን የሳራን የይስሐቅን የርብቃን የዘካርያስን የኤልሳቤጥን ጋብቻ የባረክ አምላክ የልጆቻችንን ጋብቻ እንድትባርክልን እንድትቀድስልን ቅዱስ ፈቃድ ይሆንልን። እኛንም በነፍስም በስጋም እንድትጠብቀን ቅዱስ ፈቃድ ይሆንልን። ቀጠሮ ደግሞ በሰላም ደርሰን ሰርጋቸውን እንድታሳየን ቅዱስ ፈቃድ ይሁንልን። ለሀገራችን ለኢትዮጵያ ለዓለም ሁሉ ሰላም ስጥልን፣ ሀገራችን ጠብቅልን። አባታችን ሆይ
በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን አቤቱ ወደ ፈተና አታግባን፣ ከክፉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላም
ጌታ አምላኬ መድኃኒቴ አምባ መጠጊያ ኢየሱስ ክርስቶስ ሆይ የእኔንም የአገልጋዮችን ኃጢአት በደል ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ።
ተሞሉ ጋኖቹ ዘወይን ዘወይን ቤተ ቃና ዘወይን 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 ቤተ ቃና ዘወይን ቤተ ቃና ቤተ ቃና ማድጋው ሲከፈት መልካም ወይን ሆነ። የክርስቶስ ክብር በቤቱ ገነነ። የማምላክ ጸሎት ታሪኩን ቀየረ። መናኛው በሐዲስ ይኸው ተቀየረ። ዘወይን ዘወይን ቤተ ቃና ዘወይን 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 ቤተ ቃና ዘወይን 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 ቤተ ቃና ዘወይን ቤተ ቃና ቤተ ቃና ቃናዋ መንደር ሰርግ ተደግሶ ወይኑ ተሰናድቶ ዳሱ ተቀልሶ ዶኪማስም ጠራ ደቀ መዛሙርቱ ኢየሱስንና ማርያም እናቱ። ዘወይን ዘወይን ቤተ ቃና ዘወይን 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 ቤተ ቃና ዘወይን ቤተ ቃና ቤተ ቃና ሲበሉ ሲጠጡ እጅግ ደስ አላቸው። ያመናኛ ወይን እየጣፈጣቸው እልልታውም ደምቋል፣ ሙሽራውም ኮርቷል። ሰርጉ ለእንግዶቹ የበቃ መስሎታል። ዘወይን ዘወይን ቤተ ቃና ዘወይን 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 ቤተ ቃና ዘወይን ቤተ ቃና ቤተ ቃና ወይኑ በመካከል አለቀ ከጋኑ፣ አፍረው ተደበቁ አሳላፊው ሁሉ፣ ማንም ሰው ሳይነግራት ይህንን ተረድታ።
ያው ጋብቻውን እንዲያሳምረው እንግዲህ አስሬ እንዲመረቅ ደስ ይላል አይደል?
ቤተክርስቲያን ጊዜ አላት።
እኔ መጀመሪያ መላከ ፀሐይ ላስተዋውቅና እሺ፣ እንግዲህ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእውነት ይህ ቤተሰብ የተባረከ ቤተሰብ ነው። ከመጣን ጀምሮ በሚገባ ደስ በሚል ሁኔታ ነው የተቀበላችሁን። እግዚአብሔር አምላክ በረከቱን ጤንነቱን ለቤተሰቡ ያድልልን። ከዚህ በመቀጠል የዚሁ የሳሚት ቅድስት ኪዳነ ምሕረት አስተዳዳሪ የሆኑት መላከ ፀሐይ መኮንን ፍስሐ እሳቸው ንግግርም ምርቃትም ያደርጉልናል። እሳቸው ከዚያ በፊት ግን ከሽማግሌዎች አንድ ሰው አጠር አድርጋችሁ አንድ ሰው ብትመርቁልን ጥሩ ነው። እሳቸው ማሳረጊያውን እንትን ይላሉ። ጋሻ እየለም ቢሆኑ
ድምጻችንን ከፍ አድርገን።
እሺ፣ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ይህን የጀመርነውን ውጥን ሀሳብ ከፍጻሜ አድርሶ ሁለቱን ጥንዶች ጋብቻቸውን እንዲያሳምርልን የእግዚአብሔር መልካም ፈቃድ ይሁንልን። እንዲሁ ደግሞ እንደተሰበሰብን ለሰርጋቸው ያብቃን። ሀገራችንን ሰላም ያርግልን። ክፉን ነገር ሁሉ ያርቅልን። ፍቅርን፣ በረከትን፣ ረድኤትን ይስጠን። ይህም ቤት የተባረከ የተቀደሰ ይሁን። ቤተሰቡም እንደዚሁ ዛሬ ደስ እንዳሰኛችሁን ሁሉ ደግሞ የሰርጉ ዕለት ከዚህ የበለጠ ደስታ እንድታሳዩን የአምላክ ፈቃድ ይሁን። እግዚአብሔር ይባርካችሁ፣ እግዚአብሔር ያክብራችሁ፣ ፍቅሩን፣ ሰላሙን፣ ጤንነቱን ይስጠን። ከዚህ በተረፈ እንግዲህ መድኃኔዓለም ይሙላል።
እሺ፣ እግዚአብሔር ይስጣችሁ፣ እግዚአብሔር ይቀድሳችሁ፣ እግዚአብሔር ይባርካችሁ። እኛ እንደገባን ቤታችሁ መንፈስ ቅዱስ ይግባ። እኛ እንደገባን ቤታችሁ አጋዕዝተ ዓለም ሥላሴ አብርሃም ቤት እንደገቡ እናንተም ቤት ይግባ። የልባችሁን ሁሉ መሻት ይፈጽሙላችሁ። በእውነት እውነትም አባታችን ቅድም ጨዋተኛ ጨዋታ አዋቂ ናቸው። ብርሌ የመሰለች ልጅ ነች ሲሉ ነበረ። አይተናል፣ አምነናል። በእውነት ልጃችን ኤልያስም እድለኛ ነው። ምንድነው የሚያድግ ጥጃ ከገመዱ ይባላል። የሚያጠግብ እንጀራ ደግሞ ከምጣዱ ይባላል። እና በጣም እውነት መጀመሪያ እናት አባት ሊመሰገኑ ይገባል። ልጃቸውን በንጽህና በቅድስና እንዲህ ለወግ ለማዕረግ ባያበቁ ኖሮ ሽማግሌ ባልተላከ ነበረ። እንዲህ በንጽህና በቅድስና ቀጥተው መክረው ጠብቀው ለዚህ ማለታቸው ለእነሱ መጀመሪያ እናትና አባትን ክብር ይገባቸዋልና በእውነት እግዚአብሔር ይጠብቃችሁ። እግዚአብሔር ሞራል ስጣቸው። እውነት ይገባል። አሉ። በመቀጠል እንግዲህ ልጃችን ወደፊት እንግዲህ የልጃችን ኤልያስ የውሃ አጣጭ የምትሆኚ ልጃችን አንቺም ደግሞ ራስሽን ጠብቀሽ ወላጆችሽን ሀሳብ ምክር ተቀብለሽ ትምህርትሽን አጥንተሽ ትልቅ ትንሹን አክብረሽ በስነ ስርዓት ስላደግሽ ራስሽን ጠብቀሽ ስለኖርሽ ክብር ይገባሻልና መድኃኒዓለም ያክብርሽ። አሁን ለእሷም ሞራል አዎ ደግሞ በጣም ደስ የሚለው በእውነት በአሁኑ ጊዜ እንግዲህ እንዲህ ያለው ነገር ጠፍቷል፣ ግን አልጠፋም። ደግሞ ስናየው አሁን ሽማግሌ ተላከ ውስጥ ያለው ceremony እያየነው ነው። በእውነት የሽምግልና እንትን ይላል እና እንዴት አድርጋችሁ እንደተቀበላችሁን እግዚአብሔር አሁን ከሽማግሌዎች ጋር አብሮ ምን ይባላል መሰላችሁ? ሰማይ ተቀደደ ቢባል ሽማግሌ ይሰፋዋል ይባላል። ሽማግሌ ከሌለ በጣም አስቸጋሪ ነው። ሽማግሌ በሁሉ ቦታ ካለ ሀገር በሰላም በነፃነት ትመራለች። ሽማግሌ ካለ በመንደር ጠብ የለም። ሽማግሌ ካለ በሀገር ጠብ የለም። ስለዚህ ሽማግሌን እግዚአብሔር ያሳጣብን። እንደው ቁጭ ብለው ለተቀበሉ ለነሱ አባቶችና በፈገግታ እስካሁን ድረስ እንደው ደስ እያለን እንደው ምንም ጊዜ ያሳለፍን ሳይመስለን እንደው በደስታ ተቀብለውን አዝናንተውን አጫውተውን ቆይተዋልና ለቤተሰቡ ሽማግሌዎች ለተቀበሉን ሞራል ይገባቸዋልና ክብር ይስጥልን። እኛም እንግዲህ በእውነት ልጃችን ኤልያስ ሲልከን ያንን ጥሪ ተቀብለን ወደዚህ የመጣ ነው። ሁሉ እንደዚሁ ብዙ ጉዳዮች አሉ። ቢሆንም ግን ከዚህ የበለጠ የለም። የእግዚአብሔርን ስራ ነው የምንሰራው። ባልና ሚስትን አንድ የሚያደርግ እግዚአብሔር ነው። ከነሱ ውስጥ ደግሞ ዘር የሚሰጥ እግዚአብሔር ነው። ይሄ እግዚአብሔርን ስራ ደግሞ ማቀላጠፍ አለብን ብለን ሽማግሌዎችን ምንም ድካም ቢኖርብንም ይህንን ደግሞ ሽምግልናውን አክብረን መጥተን የኤልያስን ፈቃድ የእግዚአብሔርን ፈቃድ ፈጽመናልና እዚህ ለመጡ ሽማግሌዎችን ደግሞ ክብር ይገባቸዋል። የቤተክርስቲያን በተረፈ በእውነት በእውነት እንደው ስለበላን ስለጠጣን ብቻ ሳይሆን ከፍትፍቱ ፊቱ ይባላል፣ ከራቱ መብራቱ ይባላል እና በአቀባበላችሁ ራሱ ፊታችሁ ራሱ ፍትፍት ነው፣ እርጎ ነው፣ ያጠግባል እና ከልብ ከአንጀት የሆነ መስተንግዶ አቅርባችሁ አዘጋጅታችሁ ተቀብላችሁናል እና ለእናንተም ረጅም ዕድሜ ሰፊ ዘመናት ሰጥቶ እግዚአብሔር አምላክ ይጠብቅልን። ቤተሰቡን ሁሉ ክፉ አይንካብን፣ ለቀጠሮ ያብቃን። መቼም እንብላ ነው አይደል? እኛ የምንለው እንበላ መቼም አይሰለቸንም እና ለቀጠሮ ደርሰን ደግሞ እንዲሁ መርቀን ልጆቻችን ጋብቻቸውን ሲፈጽሙ አይተን ለመደሰት እንዲያበቃን መድኃኔዓለም ቅዱስ ፈቃዱ ይሆንልን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ ሀገራችንን ሰላም ያደርግልን፣ ቤተክርስቲያናችንን ይጠብቅልን። ይህን በዓል እንዲህ እንዲያምር ካደረጋችሁ፣ ጢስ ጤሶባችሁ እሳት ኖሮባችሁ ተባርካችሁ እንግዳን መቀበል ሥላሴን መቀበል ነው። እንግዳን መቀበል መላእክትን መቀበል ነው ብላችሁ ለእንግዳ የሚገባውን ክብር ሰጥታችሁ ጎረቤትም ዘመድም ቤተዘመድም ሰብስባችሁ ለዚህ በዓል መድመቅ በቃ ደክማችሁ ይህን የመሰለ ጣፈጠ ላመ አዘጋጅታችሁ አቅርባችኋልና ሁላችሁንም በእውነት የሚያዳለው አምላክ እውነተኛው አምላክ በእውነት በነፍስም በስጋም እንዲጠብቃችሁ ቅዱስ ፈቃድ ይሁንልን። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። አባታችን እንበላ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንል ዘንድ፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ። ጌታ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የኔንም የአገልጋይ ልጆችህን ኃጢአት በደል ይቅር በል። በማወቅና ባለማወቅ የሰራነውን ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ።
ይትባረክ።